አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ለምትገኙ ኢትዮጵያውያን የእስልምና እምነት ተከታዮች በሙሉ እንኳን ለ1441ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል በዘንድሮ የኢድ በዓል ከተዘጋጁላችሁ ዝግጅቶች መካከል አንዱ ወደ ሆነው ፕሮግራም እንኳን በደህና መጣችሁ። ሶፎንያስ ዋሲሁን ነኝ። በዛሬው ዝግጅቴ አንድ እንግዳ ይዤላችሁ መጥቻለሁኝ። እንግዳችን በከተማችን ላይ ካሉ ዲዛይነሮች መካከል አንዱ የሆነው እና በወንዶች የልብስ ዲዛይን ላይ ብቻ ትኩረት አድርጎ የተለያዩ ስራዎችን እየሰራ የሚገኘው፣ በተለያዩ የ social media ዎች ላይም ታውቁታላችሁ፣ ዲዛይነር ኑር አዲስ እሱ ጋር ነው የሚገኘው። ከእርሱ ጋር ከሚሰራቸው ስራዎች ጋር በተገናኘ እናወራለን። ከዛም ባለፈ ደግሞ ዛሬ ኢድ ነው። ኢድን ከእሱ ጋር እናከብራለን። እንኳን አደረሰ። ኢድ ሙባረክ።
እንኳን አብሮ አደረሰን።
የረመዳን የጾም ወርን አልፈን ነው ዛሬ ኢድ አልፈጥር ላይ የምንገኘውና እንደ ከዚህ ቀደሞቹ አልነበረም ብዬ አስባለሁ የዘንድሮ የረመዳን ወር። ምክንያቱም በጣም መስጊዶች ተዘግተው ነበረ በኮሮናው ጉዳይና እንደው አጠቃላይ አንተ ጋር የረመዳን የጾም ወር እንደምን አለፈ ማለት ይቻላል? ከቤተሰብ ተለይተህ ነው እዚህ ያለው አዲስ አበባ ላይ እና እንዴት አለፈ?
ኢባዳ ነበረው። በኢባዳ የታለፈበት ወር ነው ብዬ አምናለሁ። ምክንያቱም አይኖቻችን፣ ጆሮቻችን፣ አፎቻችን በቀን ውስጥ ብዙ ነገር ይሰራሉ። ከዛ ነገሮች መቆጠቡ ኢባዳነቱን more የበለጠ ቆንጆ ያደርገዋል እና በሱ በአንድ በኩል ጥሩ ነው። በአንደኛው ደግሞ ስንመለከተው ዓለምን በጣም ትንሽ ግራ ባጋባባት ወቅት መልኩ እኛም ኢትዮጵያውያን በስሱ ተጎድተናል። ወደ ዲዛይኑም ስንመጣ ደግሞ እሱም ራሱ አንድ የቻለ ጉዳት ሰጥቶበታል እና መልካምም ነው፣ እንዲህ ነው፣ መሀል ላይ ነው ያለው። ጥሩ ነው። መልካሙ መመኘት መልካም ነው።
ምናልባት ከመሰባሰቡ ጋር አብሮ በጋራ ሆኖ ከማክበሩ ጋር በተያያዘ የዘንድሮ ኢድ ትንሽ ይቀዘቅዛል ብዬ አስባለሁ። እኛው የጾሙ ወራቱ ላይም ቅድም እንዳልከኝ እንዳለ ሆኖ ማለት ነውና እንዴት ነው ኢድ አልፈጥር ከዚህ በፊት የምታከብረው አንተ? ዛሬስ ደግሞ እንዴት ነው እየተከበረ የሚገኘው? እኛም መተናል፣ ግን ደግሞ ካለፈው ጊዜ ጋር አያይዘህ ስታወራኝ እንዴት ነው ኢድ የዘንድሮ?
ከዚህ በፊት ያው መሰባሰብ አለ፣ ቤተሰብ አንድ አይነት ፍቅር መለዋወጥ፣ እናትን በጣም በተደጋጋሚ ግንባሯን መሳም፣ ለተቸገሩት አንድ ላይ ወጥቶ መስጠት፣ ለምጽዋን መስጠት፣ ያ እስልምና መጀመሪያ ላይ የሚደግፋቸው ናቸው። አንዳንዶቹ ለምሳሌ ከመስገድ በፊት ጠዋት ላይ ምጽዋት መስጠት አለብህ ግዴታ። እስልምና በጣም ያዛል ይሄንን። ሳትሰጥ ሰላት መስገድ አትችልም፣ አይበቃልህም። እና በጣም ደስ የሚለው part ዓለም ላይ ያለ የትኛውም ሰው የዚች ቀን አይቸገርም። በዚህ አጋጣሚ ማንም አይቸገርም። ምክንያቱም መስጠትን ነው መጀመሪያ ላይ የሚያስተምረን። ስንሰጥ የሚቸገር የለም ማለት ነው። እና አመቱ ሙሉ እንዳውም እንደ ኢድ እንዲሆን እመኛለሁ። እኔ የእውነት ነው ምልክ። ምክንያቱም በመስጠት ውስጥ ሌላ መሰጠት ደግሞ አለ ውስጥ ላይ እና የሚገርም ነገር አለው። ኢድ ዕለት በጣም ልዩ ነው። በየአመቱ ኢድ ሲመጣ ቤተሰብ ጋር ሄዳለሁ። ነገር ግን ዘንድሮ ልሄድ አልቻልኩም። ያው ምክንያቱም ባለው ችግር ያው ይከፋል ትንሽ። ግን ደግሞ ጓደኞችም ስላሉኝ እዚህ ከእነሱ ጋር እየተወሳሳን እንውላለን ማለት ነው።
ዲዛይነር ኑር አዲስ ብዙዎች የሚያውቁ በተለይ በ social media ላይ በጣም ትታወቃለህ። ኢንስታግራም ላይ የምት post ኣቸው ፎቶግራፎች አሉ። በተለይ ከዲዛይን ጋር በተገናኘ አዳዲስ የምትሰራቸው ልብሶች በሞዴሎች እያለበስክ ትለጥፋለህ። በጣም ብዙዎችም በዚህ ያውቁሃል። ከዛ ባሻገርም እንደዚሁ በተለያየም አጋጣሚ መድረኮች ላይም ብዙዎች ያውቁሃል። ከዛ ውጭ ግን እንደው ኑር አዲስ ማን ነው ለሚል ጥያቄ ራስን ብታስተዋውቅ እንዴት ነው የምትገልጸው ራስህን?
ውብ ከሆነችዋ ከቡታጅራ ከተማ ነው የተወለድኩት። አጂፕ ሰፈር ይባላል የተወለድኩበት ሰፈር። አጂፕ በጣም ፍቅር፣ አንድነት፣ ጀግንነት ያለበት ሰፈር ነውና ጀግንነት ስለ በፍቅር የመስጠት የሚችል ማህበረሰብ ነውና እዛ ማህበረሰብ ውስጥ ነው የተወለድኩት። እዛው ልብስ ጀመርኩ በቀላሉ። መጀመሪያ ያው አባቴ ጋር ልብስ ሰፊ ነበርኩ፣ አባቴ ጋር ሰፋ ነበር። ከዛ በመቀጠል እዛው አጂፕ ሰፈር ውስጥ የራሴ ትንሽዬ ሱቅ ከፈትኩ። ወደ አዲስ ልብስ መስራት ደረጃ ላይ ደረስኩ ማለት ነው። አዲሶችን ልብሶች ቀድጄ መስፋት ጀመርኩ። ብዙ ሄድኩበት። ልክ ይሄ 12ኛ ክፍሎች graduate ሲያደርጉ እኔ ጋር መምጣት ጀመሩ እና በጣም አሪፍ ነበር። ትምህርቴን እንደጨረስኩ ወደ garment ነው የገባሁት። Garment ውስጥ ገባው። ያው እዛ textile garment ነው። ቆንጆ በሚባል ውጤቱ ጨረስኩ ማለት ነው። ወደ ራሴ ወደ ዲዛይኑ መምጣት አለብኝ ብዬ አመንኩ። መጀመሪያም ሰራለሁ፣ ግን አሁን ወደ international የሚባለው አሰራሮችን በስሱ ተጠጋሁት ማለት ነው።
የምትታወቀው ብዙ ጊዜ የወንዶችን ልብስ ዲዛይን በማድረግ ነው። የሴቶቹን ላይ እምብዛም ነው ማለት ያለህም አይመስለኝም። አብዛኛው ነገር የወንዶች ላይ ነው የምትሰራው እና ይህ የሆነበት የተለየ ምክንያት ይኖር የሆነ እንደ መነሻ የሆነ ጉዳይ ካለ ብትነግረኝ በጣም ደስ ይለኛል።
እዛም ቡታጀራ ሆኜ እንኳን የወንድ ልብስ ላይ ነው የማተኩረው። ምክንያቱም የሴት ልብስ ሰፊ በየትም ቦታ አለ። እውነት ለመናገር በየትኛውም በትንሽዬ ማህበረሰብ የምትለው እንኳን የሴት ልብስ ሰፊ አለ። የወንድ ዲዛይነር ወይ ደግሞ የልብስ ሰፊ የወንድ ልብስ ሰፊ አለ ብትል በጣም ጥቂት ነን እና market ኡንም እንኳን ብታየው እንዲህ ዝም ብለህ market ኡን እንኳን ብትመለከተው አይሻማብህም ማንም ሰው፣ ገብቶሃል። Fight ውስጥ አትገባም ለ market ብለህ። እና የወንድ ደግሞ ያው እንለብሳለን፣ በአንድም በተዘዋዋሪ እንለብሳለን እንደ ሴቶቹ ባይሆንም። የኔ ጥረት ግን ሴቶቹ እንደሚያምሩት ሁሉ ወንዶቹ ግን ለምን አያምሩም የሚል እሳቤ አለኝ እኔ። እና ከዛ ጩጬ ሆኜ ራሱ ማስበው ለምን እንደ ሴቶቹ ወንዶቹ አያምሩም? ይሄ ነው ሁል ጊዜ የኔ እንትን እና ማድረግ አለብኝ ይሄንን ነገር ልክ እንደ ሴቶቹ ማስኬድ አለብኝ ብዬ አመንኩ። ወደ ወንዶቹ ገባው ማለት ነው። ብዙዎቻችን የምንወደው color አለ። እንዲህ ወንዶቹ ስንባል የምንወደው color አለ። ለምሳሌ እንደ ምርጫ እንኳን ውሰድ ካልከኝ silver ን በጣም እንወደዋለን፣ color ኡን ጥቁርን እንወዳለን፣ ነጭን እንወዳለን። እና እነኚህን ነገሮችን ከሌሎች color ጋር እያገናኘው ቆንጆ ነገር ለመፍጠር ሞክራለሁ። ሳሪያን የሚባል ልብስ አለ። ሹማምንቴዎች ወይ ደግሞ ትንሽ ባላባት በመባል የሚታወቁ ሰዎች የሚለብሱት ልብስ አለ። እሱን ልብስ ድሮ ላይ የምናውቀው በካኪ ነው፣ ወይ ደግሞ ካኪ ለብሰው ግን ተነፋነፍ ለብሰው ወይ ደግሞ የሆነ ጥብቆ የሚባል አለባበስ ለብሰው ሳሪያንን የሚለብሱት ካኪ ነው። ገብቶሃል? ካኪው ኢትዮጵያን ይገልጻል ወይ ብትለኝ ኢትዮጵያ ካኪ አይሰራም። ኢትዮጵያ የሚሰራው ሽመና ነው። ተገብቶሃል? እና ያንን ሽመና ለምሳሌ ወደ ሳሪያን ማምጣት ራሱ አንድ ታሪክ ነው። ሳሪያን ማለት ለኛ ትልቅ ቦታ ያለው አንድነታችን ጀግንነታችንን ያንጸባረቅንበት ሊሆን ይችላል። ግን ሆኖም ያንን ታሪክ ለምን ለብሰ ነው ወይ ደግሞ ተጊጠንበት አምረንበት ለምን አንወጣም የሚል እሳቤ አለኝ። እሱንም ሰርቼ መድረክ ላይ ወደውት ነበረ። የኢትዮጵያን ልብስ ከአፍሪካን ልብስ ማገናኘት ምንም አላስኬድኩትም የትም። ምክንያቱም እኛ አፍሪካዊ ነን፣ ኢትዮጵያዊ ነን፣ ሀበሻዊ ነን። ታዲያ የትም አልሄድንም። አሁን የአፍሪካ የናይጄሪያ ልብስ አምጥቼ እኔ ከኢትዮጵያ ጋር አገናኝቼው ብለብሰው ምንም አይገርምም። ምክንያቱም አፍሪካዊ ነን እኛ በአንድም በተዘዋዋሪ። የኢትዮጵያ ልብስ መንጸባረቅ አለባቸው ከምላቸው መንገዶች አንዱ ከአፍሪካ ጋር ስናገናኛቸው ትልቅ ይሆናል። አንድነትን፣ ጀግንነትን ይመጣል። ማለትም power ይኖረዋል ልብሱ ማለት ነው።
የፋሽን ዲዛይን አንድ የጥበብ አካል ነው ማለት ይቻላል አይደለ? በጣም በርካታ ሀሳቦችንም ለማስተላለፍ ጥሩ አጋጣሚ ይፈጥራል ብዬ አስባለሁ በዲዛይን በኩል። እና አንተ እንደ ራስህ በምትሰራቸው የዲዛይን ስራዎች ምን አይነት ሀሳቦችን ለማንጸባረቅ ነው የምታስበው?
አሁን ይሄ የኔ ስሜት ነው ማንጸባረቅ የምፈልገው ኢትዮጵያ ውስጥ የሚሰራ አፍሪካ ውስጥ የሚሰራ ለዓለም ለማሳወቅ የሚጥር color ራሱ የቻለ build ይሆናል ማለት ነው።
ጨርቆቹ ላይ ስንመጣ የኢትዮጵያ ጨርቆች አሉ፣ ከዛ ውጭ ደግሞ የአፍሪካ ጨርቆች ከውጭም የሚመጡ አሉና እነዚህን ጨርቆች ግን አዋደህ አንድ ራሱን የቻለ አዲስ ነገር እየፈጠርክ ነው የምትገኘውና እንደው ሀሳቡ እንዴት መጣልህ? ያለውስ ተቀባይነት እንዴት ነው ማለት ይቻላል?
አሁን ለምሳሌ ጋውን የኢትዮጵያ ልብስ ነው። ውስጥ ደግሞ ያለው ውስጥ ላይ ያለው ቲሸርቱ ደግሞ የአፍሪካ ነው። ሁለቱ ሲገናኝ እንዴት እንደሚያምር ተመልከቱት። ሻርፑንም ተመልከቱት። አሁን ወርዱ እንዴት እንደሚያምር ጋውኑ መኖሩ ውበቱ ነው ለቲሸርቱ፣ ቲሸርቱ መኖሩ ደግሞ ለጋውኑ ውበቱ ነው። ይሄን ልብስ አሁን እንደምትመለከተው detail የሰራሁት ስራ ነው እና ይሄ መሀል መሀል ላይ የተሰበረው እንዳለ የአፍሪካ ነው። Then ጎን ላይ ደግሞ ያለው የኛ የራሳችን ልብስ ነው እና ሁለቱን አገናኝቼ ልክ እንደዚህ ቆንጆ ነገር ፈጥሬያለሁ ማለት ነው። መሀል ላይ የከተትኩት ደግሞ እንትኗን ጨርቋን የአፍሪካ ነው። ከቶጎ በሄድኩበት ወቅት ከቶጎ ይዤ የመጣሁት ጨርቅ ነው። ካጠገቡ ደግሞ ያለው የኛው የራሳችን ልብስ ነው እና እንደዚህ አምሯል ማለት ነው።
እስቲ አሁን ደግሞ ስራዎችን ስለምታቀርብባቸው መድረኮች እናውራ። በሀገር ውስጥ እንደዚሁ የፋሽን መድረኮች ላይ አጠፋም፣ በውጭም ደግሞ እንደዚሁ ተሞክሮ እንዳለህም አውቃለሁኝና የምሰራቸው ልብሶች ስለምታቀርብባቸው መድረኮች እስቲ የተወሰነ ነገር ንገረኝ።
የመጀመሪያ መድረኬ እዛው ቡታጀራ ከተማ ውስጥ ነው። የመጀመሪያ መድረኬ የ12ኛ ክፍል ተማሪዎች የሚመረቁበት ፕሮግራም ላይ ዲኑ ባለበት፣ የትምህርት ቤቱ ኃላፊ ባለበት ስራዎቼን ለ21 ተማሪዎች በቀላሉ አልብሼ የወጣሁበት ቀን ነው። ቦሌ ሮክ ሁለተኛ show ዬ ነው፣ በትልቅ ደረጃ ማለት ነው። ሶስተኛ እያለ Hub of African Fashion Week ምናምን እያለ ወደ ቶጎም መሄድ፣ ከቶጎም ውጪ ትላልቅ ሆቴሎች ላይ እንደነ ማሪዮት ሆቴል ምናምን ላይ ተሳትፌ ያለው። አቢሲኒያ ተማሪዎችን ሲያስመርቅ የኔ ልብሶችን ለብሰው ነው የሚቀርቡት የነበረው። Hub of Africa በራሱ በኢትዮጵያ ውስጥ አሉ ከሚባሉት አንደኛው የፋሽን ዝግጅት ነው። የሳምንት ፋሽን ሳምንት ነው። እዚህ ውስጥ ደግሞ select እንድትደረግ የሚያደርጓቸው መሰረታዊ ነገሮች አሏቸው። እነዛን ነገሮች በደንብ ነው detail የሚያዩት። ስራን ያያሉ፣ pattern ን ያያሉ፣ ሀሳብ ይፈልጋሉ። ምንድን ነው ማስተላለፍ የፈለግከው ይለሃል። የእውነት እዛው ስራው ላይ ይሰራሉ ወይ? ይህ ግለሰብ እዛው ፋሽኑ ላይ ነው ያለው ወይ? ያ ያ ነገሮች በጣም detail ነው የሚያዩት እና እኔ ደግሞ እዛው ላይ ነው ያለሁት። ህይወቴ በሙሉ በዚህ ስራ ነው ስሰራ የኖርኩት እና በደንብ ጠንቅቄ ስለማውቀው ፎቶዎቼን ላኩላቸው። የመጀመሪያ ፎቶዎቼን so ስሰራ ማየት እንፈልጋለን የሚልም ነገር መጣ። አሳየኋቸው። በነገር ላይ መስራችና ባለቤት የሆነችዋ ማህሌት እሷ select ታደርግሃለች፣ ግን እዛ ፕሮግራም ላይ አታጭህም። እሷን ይገርምሃል። በስሮቿ በጣም ብዙ ሰዎች አሉ እና በዛ ጉዳይ ላይ በደንብ ያወራሉ። አንድ ሰው አንድ ዲዛይነርን ወደ Hub of African Fashion Week ላይ ለማሳተፍ ራሱ እየቻለ ሂደቶች አሏቸው። እዛ ላይ ግን select ለመደረግ ብዙ ሰዎች አሉ እና በዛ ሁሉ ሰዎች አልፌ Hub of Africa ላይ ተሳተፍኩ ማለት ነው። የወንዶች ልብስ ብቻ 16 ልብሶችን አቅርቤ 16ቱም በመድረክ ደረጃ የወንድ ብቻ 16 ወይ ደግሞ የወንድ ብቻ ያወጣ ዲዛይነር እምብዛም አይታይም። በ2019 ነው የኢሌማ ፌስቲቫል የተካሄደው። ሀገሩ ቶጎ ይባላል። ሎሜ ዋናው ከተማ ላይ ነው የተካሄደው። ኢሌማ ፌስቲቫል ይባላል። Fashion show ነው። 10ኛ ዓመታቸው ነበረ። መጀመሪያ እጻጻፍ ነበር ከአንዳንድ ኤጀንሲዎች ጋር እነኚህ በፋሽን ላይ ያሉ ሰዎች እና እነሱን በምጻጻፍ ሰዓት የኔን የምለቃቸው ፎቶዎች በተደጋጋሚ ያዩትና ዲዛይነር ነህ ወይ አሉኝ። ነኝ አልኳቸው። Then በደንብ ማውራት ያለብኝን ነገር detail ካወራው በኋላ invitation ላኩልኝ ማለት ነው። Invitation ከተላከልኝ በኋላ ግን ብዙ ወጪ አለው። እኛ ሀገር እንደምታየው ነው። ኢትዮጵያ ላይ ለ fashion show ተብሎ ወይ ደግሞ ለፋሽን ብቻ ተብሎ የወጣ ምንም አይነት ነገር እንደሌለ ግልጽ ነው። በራሳችን ስሜት ደስ ስለሚለን፣ መስራቱ ስለሚያስደስተን፣ መማማሩ ስለሚያስደስተን፣ መስራቱ በጣም ስለሚያስደስተን ራሳችንን በራሳችንን ነው ራሳችንን እያሳደግን ያለ ነው እና በዛ አጋጣሚ አሪፍ የሆነ ልምዶችን ወስጄበታለሁ።
ትልቅ ደረጃ ላይ ደርሰዋል ተብሎ የሚታሰቡ ሰዎች የሚለብሱት አለባበስ ነው እዚህ የሰራሁት የነበረው Hub Africa ላይ። ቶጎ ሲሄድ የኦሮሞውንም ጨምሬያለሁ፣ የትግሬውንም ጨምሬያለሁ፣ የአማራውንም ወስጃለሁ፣ የኮንሶውንም all የደቡብንም ሀሳቦችን እየወሰድኩ ሁሉንም አቀናጅቼ ነው ወደዛ የሄድኩት። ምክንያቱም ኢትዮጵያን present ሊያደርግ የሚችል ነገር መሆን አለበት ብዬ ስለማምን እና ሁሉም ነገር ላይ የየራሳቸው የቻለ taste አላቸው ማለት ነው። የሆነ ማህበረሰብን ይነካል። ለምሳሌ ጨሌውም ሊሆን ይችላል። አሁን ተመልካቾች እንደሚያዩት color ኡ ሊሆን ይችላል። Color ኡን እንደምትመለከቱት አንድ ማህበረሰብን ይወክላል ማለት ነው እና በ color ም ደረጃ ብትሄድ በይዘቱም በጣም ለየት ያሉ ቆንጆ የሆነ አለባበሶችን ነው ለቶጎ ይዤ የሄድኩት ማለት ነው።
Look out! Everywhere I go, they be like, ooh, so player. Everywhere I go, they be like, ooh, so player. Everywhere I go, they be like, ooh.
ቶጎ ላይ ያየው በጣም የገረመ ነገር ምንድነው? በፋሽን ኢንዱስትሪ የሚሰራ ነገር።
ከኛ በልጠው ተገኝተዋል በፋሽን በአንድም በተዘዋዋሪ፣ የእውነት ነው የምልህ። ምክንያቱም ለፋሽን የሚሰጡት ቦታ ከፍተኛ ነው። መንገድ ላይ ነው fashion show street fashion ያየሁት። ልክ እንደ አብዮት አደባባይ ሰፊ የሆነ ቦታ ላይ መሀል ላይ ቀጥታ ዲዛይነር እና fashion designer ኦችንና ሞዴሎች ብቻ የሚወጡበትን አይቻለሁ። ይሄ ለእኔ street fashion ነው።
Look out! Everywhere I go, they be like, ooh, so player. Everywhere I go, they be like, ooh, so player. Everywhere I go, they be like, ooh, so player. Nah, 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 now watch me break it down like, 24 karat.
እስከዛሬ ከምሰራቸው የዲዛይን ስራዎች በተጨማሪ ደግሞ አሁን በቅርቡ ደግሞ የጀመርከው ነገር አለ። የሃይማኖት ልብሶች ላይ ዲዛይን የምታደርጋቸው ነገሮች አሉ። አሁን አንተም የለበስከው ላይ እኔም ደግሞ እንደምታዩት ተመልካቾቻችን የለበስኩት ጀለቢያ ላይ የተሰሩ ዲዛይኖች አሉ እና እነዚህ ዲዛይኖች ለምንድን ነው መጨመር ያስፈለገው? እንዳንተ እይታ አንተ ለምንድን ነው ይሄን ልታደርግ የፈለግከው የሚለውን ነገር እስኪ ንገረኝ።
ሙስሊም ሴቶች ላንሳ መጀመሪያ ላይ በጣም ነው የሚዋቡት የሚደምቁት። ይሄ እውነት ነው የማይካድ። ታዲያ ግን ሲደምቁና ሲያምሩ ለምን ባሎቻቸው አይደምቁ? ወይ ደግሞ ለምን ባሎቻቸው ወይ ደግሞ እህት ወንድሞቻቸው ለምን እንደነሱ ድምቅ ብለው አይወጡ? አሁን ይሄ ልብስ ተመልካቾች እንደሚያዩት አያምርም? ልክ እንደዚህ በቀላሉ touch ባለው ነገር እስልምናውንም አልነካሁትም፣ አልወጣም፣ ጀለቢያነቱንም አላጣም። ግን ደግሞ የሆነች ነገር ስታስቀምጥበት ውበት አለው። ጀለቢያው ብቻውም ያምራል። በመጀመሪያ ደግሞ ይበልጥ ደግሞ የእኛነታችንን ደግሞ ስናንጸባርቀው የበለጠ ውበቱ ይጎላል።
ስለ ፋሽን ኢንዱስትሪ ስናነሳ በሌላው ዓለም ትልቅ የኢኮኖሚ አቅምም እስከ መሆን እንደደረሰ ይታወቃል። ወደኛ ሀገር ደግሞ ስንመጣ በዛ ደረጃም ባይሆን የተለያዩ ጅምር ስራዎች እንዳሉ በጣም በርካቶች ዲዛይነሮችም አላችሁ እየሰራችሁ ነው የምትገኙት እና የኢትዮጵያን የፋሽን ኢንዱስትሪ ኑር አዲስ እንደ አንድ ዲዛይነር እንዴት ነው የሚያየው? እንዲህ ቢሆን ብለህ የምትመኘው ነገር ካለ ንገረኝ።
ምግብ እንደምንበላው ሁሉ እንደምንጠጣው ሁሉ ልብስም እንለብሳለን እና ልብስም ስንለብስ ደግሞ በሀገራችን ዲዛይነሮችና በሀገር ልብስ ለምንድን ነው መዋብን የማንችለው የሚለው ነገር በጣም ብዙ ጊዜ የምር ነው የምልህ በራሴ ላይ ብዙ ጊዜ ጥያቄ ይፈጥርብኛል። በቀላሉ መልበስ ይቻላል እና የዲዛይን ችግር ነው ካልከኝ እኔ ይገርመኛል። ምክንያቱም በጣም ብዙ ዲዛይነሮች አሉ ኢትዮጵያ ውስጥ ላይ እነሱ support ቢደረጉ። የመኪና ችግር አለ፣ አዎ አለ። አንድ መኪና 15,000 10,000 ምናምን መግዛት አልችልም። ምክንያቱም ብዙ መኪና ነው የምገዛው እና እንዲሁ መንግስት ቢመለከተው at least ከመኪናውን ከውጭ ገዝተውት መጥተው ከጉምሩክ በቀላሉ ያለ ቀረጥ የሚያስገቡበት መንገድ ቢኖር።
አሁን ላይ የምትሰራቸው ነገሮች አሉ፣ እየሰራቸው ያላቸው ነገሮች አሉ። በቀጣይ ደግሞ እያሳደግክ ልትሄድባቸው የምትችላቸው ብዙ ርቀቶች ይኖራሉ ብዬ አስባለሁ። ቅድም የታዘብካቸው ብዙ ጉዳዮች ስላሉ በፋሽኑ ዓለም እኛ ሀገር ላይ ካለው አንጻር እና ምን ታስባለህ? ወደፊት ኑር አዲስ የቱ ጋር ልናገኘው እንችላለን ማለት ይቻላል?
ዲዛይን አያልቅም፣ life ነው። በነገራችን ላይ life ነው። ዲዛይን ፋሽን life ነው። ልክ ነገ ሌላ አዲስ ቀን እንደሚሆን ዲዛይንም ሌላ አዲስ ይመጣል። ኒውዮርክ ሄጄ መማር ፈልጋለሁ በቀላሉ።
ስለ fashion industry በደንብ በደንብ ማወቅ እፈልጋለሁ። ወደ ኢትዮጵያ መጥቼ ያ የተማርኩትን ነገር ደግሞ አውርጄው እዚህ ማህበረሰቤ ላይ መስራት እፈልጋለሁ። የትኛውም shop ቦታ ዲዛይነር ኑር አዲስ የሚለውን brand በቀላሉ ገዝተው እንዲሄዱ እፈልጋለሁ። እሱ የሚሆን ነው። መማር በጣም የሚፈልጉ ሰዎች አሉና ትምህርት ቤቶች አሉ። እውነት ነው፣ ትምህርት ቤቶች አሉ። እዛ ሄደው መማር ይችላሉ። እንደ ሀሳብ ግን እኔ እንደ ራሴ እንደ ህልም ዩቲዩብ ከፍቻለሁ። ዲዛይነር ኑር አዲስ ብትሉ ታገኙታላችሁ። በዚህ አጋጣሚ subscribe ታርጉት ደስ ይለኛል። እዛ ላይ ትምህርት አዘል ነገሮች እኔም በራሴ መስጠት እፈልጋለሁ።
1441ኛው የኢድ አልፈጥር በዓልን ምክንያት በማድረግ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቲቪ የመዝናኛ ቻናል ከተዘጋጁላቸው የመዝናኛ ፕሮግራሞች መካከል አንዱ የነበረውን እና ከወጣቱ ዲዛይነር ኑር አዲስ ጋር የተደረገውን ያማረ ቆይታ ነበር የታደማችሁት። ዲዛይነሩ እንዳያችሁት የሚሰራቸው ስራዎች እንግዲህ የበለጠ ኢትዮጵያን ከሌላው የአፍሪካ ሀገራት ጋር ለማስተሳሰርም በር የሚከፍቱ ናቸው። ጅምሮቹ በጣም ደስ ይላሉ። በቀጣይም ደግሞ እንዳለው ህልሙም እንዲሳካለትም እንመኛለን። ምክንያቱም እንደዚህ አይነት ስራዎችን ለሚሰሩ ሰዎችን ልናበረታታ ስለሚገባ ማለት ነው። የዘንድሮውን በዓልም ከኛ ጋር ስላከበረ በጣም ደስተኞች ነን። የሚቀጥለው ዓመት ግን ያው ከቤተሰብ ጋርም በዓልን እንደምታከብር እናስባለን። አብረን ስለነበር ግን በጣም አድርገን ነው የምናመሰግነው። ከመለየታችን በፊት ግን ማለት የምትፈልገው ነገር ካለ ለወዳጆች፣ ለቤተሰቦች እንኳን አደረሳችሁ ማለት ትችላለህ።
አመሰግናለሁ። እንኳን ለኢድ በዓል በሰላም እንኳን አደረሳችሁ ለማለት እወዳለሁ። ለቤተሰቦቼ በጠቅላላ እንኳን አደረሳችሁ። በጣም ናፍቃችሁኛል በእውነቱ፣ ግን ያው ለቀጣይ ጊዜ በደንብ እንደምንገናኝ ባለሙሉ ተስፋ ነኝ። ለታላቅ ወንድሜ እንኳን አደረሰ። ውጪ ላለኸው አጎቴ እንኳን አደረሳችሁ። ለመላው የደንበኞቼ እንኳን ለተከበረው ለኢድ በሰላም አደረሳችሁ ለማለት እወዳለሁ። ባላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ብቻ ያንጸባርቅላችሁ። ከልብ አመሰግናለሁ።
ለመላው የእስልምና እምነት ተከታዮች በሙሉ እኛም በድጋሚ መልካም የኢድ አልፈጥር በዓል እንዲሆንላችሁ እንመኛለን። በያላችሁበት መልካም በዓል።